የበረራ ደህንነት ጉዳይ፣ ከአውሮፕላን ጋር በተያያዘ የሚደረጉ በረራዎች ጉዳይ በጥብቅ ሕግ የሚመሩ ጉዳዮች ናቸው። ከቺካጎ ኮንቬንሽን ጨምሮ ኢትዮጵያ ያወጣቻቸው በርካታ ሕጎች አሉ።
Nine. Bismillah.
እናቴ እንደዚህ አይነት ቀልድ የለም። ጊዜው sniper ነው፣ ይጠበጠባታል። ማንም እንደዚህ።
ሰላም ሰላም፣ እንዴት ናችሁ? ካፒ ነኝ። ዛሬ ደግሞ አዳዲስ ቪዲዮዎች ይዤላችሁ መጥቻለሁኝ። እነዚህ ቪዲዮዎች የተዝናናችሁባቸው ከሆነና ሀሳብ አስተያየት ካላችሁ comment አድርጉልኝ፣ like አድርጉልኝ። ወደ ቪዲዮ።
Three, four, five, six, seven, eight, nine. Bismillah.
አያቃጥለውም እንዴ?
10.
በስመ አብ ወልድ። ምንም አያቃጥለውም እንዴ? ምላሱ እንትን ምንድን ነው ይሄ ማደንዘዣ ተወግቶ ነው የሚሆነው እንጂ ካለ ማደንዘዣ እንዴት እንዲህ ሊሆን ይችላል? የምን ብሔር ብሔረሰብ ነው? የሚገርም ጭፈራ ነው ያላቸው። እግዚአብሔር ጽድት ያለች ጭፈራ ግን ይገርማለች። አሪፍ ጭፈራ ነች። ቀጣይ።
ጆን ዳንኤል የተባለው ልጅ በኢትዮጵያ አየር መንገድ ቅጥር ግቢ በተለይም ደግሞ ወደ አውሮፕላኑ በሚሄደው ባስ ውስጥና በአውሮፕላኑ በራሱ ላይ ያደረጋቸውን ነገሮች ተመልክታችኋል። በጣም በርካቶች በተለይ ደግሞ live በ social media ከ20 ሺህ በላይ ተከታዮች አሉኝ በማለት የደህንነት ሰዎች ወደ አጠገቡ እንዳይጠጉ፣ እንደዚሁም ደግሞ በረራው ለምን ይሰረዛል፣ መሄድ አለብን የሚሉ ጥያቄዎች በመነሳታቸው ምክንያት ከበረራ የደህንነት ሰዎች ጋር በተያያዘ አታካራ አምባጓሮ መፈጠሩን ተመልክተናል። እንዲህ አይነት ነገር ምን ያህል ተገቢና ትክክል ነው፣ በእርግጥ ያደረገው ነገር ትክክል ነው ወይ የሚለውን ጉዳይ ከህግ አኳያ እንቃኘዋለን። የአቪዬሽን ጉዳይ፣ የበረራ ደህንነት ጉዳይ፣ ከአውሮፕላን ጋር በተያያዘ የሚደረጉ በረራዎች ጉዳይ በጥብቅ ሕግ የሚመሩ ጉዳዮች ናቸው። ከቺካጎ ኮንቬንሽን ጨምሮ ኢትዮጵያ ያወጣቻቸው በርካታ ሕጎች አሉ። ለምሳሌ የኢትዮጵያ አቪዬሽን ባለስልጣን ማቋቋሚያ አዋጅን መመልከት እንችላለን። ከአቪዬሽን ጋር በተያያዘ የሚፈጸሙ ወንጀሎችን ለመደንገግ የወጣውን አዋጅ ቁጥር 3197 መመልከት እንችላለን። እንደዚሁም ደግሞ የአቪዬሽን proclamation ተብሎ የሚታወቀውን የአዋጅ ቁጥር 432ን ለዚህ ጉዳይ መጥቀስ እንችላለን። ከዚህ በተጨማሪ በወንጀል ሕጋችን አንቀጽ 505 እስከ አንቀጽ 513 ድረስ ከአየር በረራ ጋር በተያያዘ ያሉ ድንጋጌዎች አሉ። በተለይ አንድ አውሮፕላን በአገልግሎት ባለበት ጊዜ፣ አንድ አውሮፕላን በአገልግሎት ላይ ነው የሚባለው የበረራ crew ስራውን ከጀመረበት ቅጽበት ወይም ለበረራ ከሚዘጋጅበት ቅጽበት ጀምሮ፣ ከአውሮፕላኑ ውጭ ማለት ነው፣ አውሮፕላኑ ካረፈ እስከ 24 ሰዓት ባለው ጊዜ ውስጥ እንደዚህ አይነት ለበረራ ስጋት የሆኑ ነገሮችን መፈጸም ወንጀል ነው። በተለይ ደግሞ በቪዲዮዎቹ እንደተመለከትነው ልጁ የደህንነት ሰዎች እንዳይጠጉት በጣም ሲያስፈራራ ወይም ደግሞ እንደዚህ የምታደርጉ ከሆነ ከ20 ሺህ በላይ ተመልካቾች አሉኝ፣ ጉዳችሁ ይጋለጣል የሚል ቅስቀሳ ሲያደርግ እንደነበረ፣ በዚህ ምክንያት ሰዎች መካከል አለመግባባት እንደተፈጸመ፣ በዚህ ምክንያት የእሱን ሀሳብ ሰምተው ይህንን ሀሳብ ደግፈው የእንትኑ አካል የሆኑ ሰዎች እንዳሉም ጭምር እየተመለከትን ነው። በተለይ ደግሞ በረራው ሊቋረጥ አይገባም፣ ሊሄድ ይገባል የሚለው አካሄድ፣ በተለይ ደግሞ በረራው አይደረግም ብሎ ኢትዮጵያ አየር መንገድ ያሳወቀበት ምክንያት ከአየር ሁኔታ ጋር በተያያዘ መሆኑን ገልጿል። ስለዚህ የአየር ሁኔታው ከባድ በሆነበት ሁኔታ አውሮፕላኖች ሊሄዱ አይችሉም። አውሮፕላኖች የሚሄዱት ለአውሮፕላን መሄድ ምቹ ሁኔታ መኖሩን ታውቆ የሚመለከተው አካል ፈቅዶ በሆነበት ሁኔታ ይህንን በሚቃረን መንገድ አውሮፕላኑ ሊሄድ ይገባል፣ አውሮፕላኑ ማነው በረራው ሊሰረዝ አይገባም በሚል የተፈጠረው አታካሮ በጣም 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 ተገቢ ያልሆነ ነው። ቅድም በጠቀስኳችሁ ሕጎች መሰረት እንደ ነገር ሁኔታ እንደሚያደርሰው ስጋት እንግዲህ ተገቢ ምርመራ ከተደረገ በኋላ ከ3 ዓመት እስከ 15 ዓመት በሚደርስ ጽኑ እስራት ያስቀጣል። የአቪዬሽን ጉዳይ security sensitive ነው። ሰዎች ከአቪዬሽን ጋር በተያያዘ ተገቢ ጥንቃቄ ማድረግ አለባቸው። Security first እንደሚባለው የደህንነት ጉዳይ በጣም መሰረታዊ ነው። የደህንነት ሰዎችም እንዲህ አይነት ሁኔታ በሚኖሩበት ጊዜ ተገቢውን እርምጃ የማይወስዱ ከሆነ፣ ተገቢውን ጥንቃቄ የማያደርጉ ከሆነ፣ በዚህ ምክንያት ያልተገባ ነገር የሚፈጠር ከሆነ በእነሱ ላይም ከባድ የሆነ የወንጀል ቅጣት ነው የሚጣለው ማለት ነው። እንደዚሁም የደህንነት ሰዎች ወይም የህግ አካላት ለአንድ ጉዳይ ትብብር እንዲያደርግ አንድን ሰው በሚጠይቁበት ጊዜ ያለበቂ ምክንያት አልተባበርም ማለት በራሱ ወንጀል ነው። እንግዲህ ከ security ጋር በተያያዘ ምን አይነት እርምጃ መወሰድ እንዳለበት መወሰን ያለባቸው የደህንነት ሰዎች ወይም ደግሞ ፖሊስ ወይም ደግሞ ማንኛውም የሚመለከተው ተቋም ነው። አይ ይሄ ትክክል አይደለም ብሎ በመቃወም አደጋን የሚያስከትል ተግባር መፈጸም በጣም ስህተት ነው ማለት ነው። እንግዲህ እዛ ቦታ ላይ የኢትዮጵያ አየር መንገድ የፈጸመው ያልተገባ የማንጓጠጥ የማመናጨቅ ተግባር ኖሮ የመብት ጉዳይ ቢኖር እንኳ መብት የሚጠየቀው በህግና በህግ መሰረት እንጂ ልጁ ባደረገው መንገድ አይደለም። በነገራችን ላይ በህገ ወጥ መንገድ መብትን ማስከበር በወንጀል ህጋችን ወንጀል ነው። ስለዚህ ከአቪዬሽን ጋር በተያያዘ የምናደርጋቸው ነገሮች ተገቢ ጥንቃቄ ያስፈልጋቸዋል። የኢትዮጵያ አየር መንገድን ስም ከማጠልሸት ጀምሮ እስከ የደህንነት ስጋት፣ የበረራ ደህንነት ስጋት እስከ መሆን ድረስ የሚወስዱ እርምጃዎች፣ በተለይ ደግሞ ማህበራዊ ድረገጾችን በመጠቀም ተከታዮችን መሰረት በማድረግ በረራው ሊሰረዝ አይገባም። እንግዲህ በዛ መንገድ በረራው የሚሄድ ከሆነ ምን አይነት ስጋት ነው የሚፈጥረው? አንድ በረራ የሚደረገው የሚመለከተው አካል ፈቅዶ አጽድቆ ለደህንነት ስጋት የሚሆን ነገር አለመኖሩ ከታወቀ በኋላ ነው እና ያንን በሚቃረን መንገድ አይ አንዴ ቆርጠናል መሄድ አለብን ወይም ተጉላልተናል የሚለው ሀሳብ ትክክል አይደለም። ተጉላልተው ከሆኑ ካሳ እስከ መጠየቅ ድረስ ወይም ተገቢውን ነገር እስከ ማድረግ ድረስ መብት አላቸው። ያንን መብታቸውን በአግባቡ ከመጠየቅ በስተቀር በእንደዚህ አይነት ሁኔታ አምባጓሮ መፍጠር ተገቢና ትክክል አይደለም ማለት ነው። ሰላም።
ከባድ ነው በጣም። ይሄ ማለት የልጁን እድሜ ነው የሚያሳየው እና ደግሞ የእውቀት ማነስ ነው የሚያሳየው እንጂ ማንኛውም አውሮፕላን እኮ እንኳን አይደለም ብልሽትም ሊያጋጥመው ይችላል። እንደገና ደግሞ የአየር ሁኔታ ማለት main case ነው። በጣም ብዙ አውሮፕላኖች አሉ የተከሰከሱ በአየር ምክንያት። ፊልም ላይ ሁላ እኮ እናያለን እኮ። እሱ ፊልም ሳያይ ነው እንዲያደገው። እና ደግሞ ምን ማለት ነው? ይሄ ትልቅ issue ነው። እንደውም አንድ በጣም ከ2 ሚሊዮን በላይ የሚከተለው ሰው ይህንን አለማወቅ ማለት ከባድ ነው። በእርግጠኝነት ጆ በጣም ብዙ ቦታ ሂዷል እና ይህንን ነገሮች አለማወቁ ከባድ ነው። እና እዛ ጋ ያሉት ሁሉም እንዴት ይህንን ማስተዋል ያቅታቸዋል? በዛ ላይ ደግሞ የሀገሪቱን የራሱን የአቪዬሽን ስም ማጥፋት ነው ይሄ ማለት። ይሄ ትክክል አይደለም፣ ትክክል አይደለም። በእኔ በኩል ትክክል አይደለም ባይ ነኝ። ምንም ችግር ቢኖር እንኳን በህጋዊ መንገድ መጠየቅ ይሻለው ነበር። እንደገና ደግሞ ይሄ ሁላ ሰው okay፣ የውጭ ሰዎች አሉ እኔ ጋ ምናምን ምናምን እየቀረጽኩ ነው ምናምን ምናምን፣ እነሱ ፍርድ ቤት አይደሉም። ብቻ ለማንኛውም አስቸጋሪ ነው። እንደዛ ማድረግ አልነበረበት።
ከደራርቱ የስናይፐር ንግግር በኋላ የኔም የቤተሰቤም ሕይወት ተበጥብጧል ሲል አትሌት ገዛኸኝ አበራ ተናግሯል። ለሃትሪክ ስፖርት እንደተናገረው የምወዳት እህቴ እንደዚህ ጨክና በስናይፐር ይበጠበጣል ያለችው በጤናዋ ነው፣ ህመም ገጥሟት ነው የሚለው በጣም እየረበሸኝ ነው። በስናይፐር ይበጠበጣል ብላ ሞት ብትፈርድብኝም ዛሬም ለደሩ ትልቅ ክብር አለኝ ብሏል።
ደራርቱ ቱሉን በሆነው በተፈጠረው ባጋጠመው ነገር ዙሪያ ልናነጋግር መስመር ላይ የጠበቅናት ነው ነበር የተፈጠረው ደሬ።
እሺ፣ አመሰግናለሁ አቤ። አጋጣሚ የተፈጠረው ያው ፓሪስ ከሜዳ እንጀራ ለመብላት አሰብንና ወደ ኢትዮጵያ ሬስቶራንት ሚኒክ ወደሚባል ሬስቶራንት አቀናንና እዛ ጋ ሁላችንም ተገናኝተን እዛ እየበላን ነበር፣ ምሳችን እየበላን ነበረ ያ ወሬ የተጀመረውና እንደሱ ነው የተጀመረው አቤ። እኔም ለክፋት ስላልወሰድኩኝ እንደው እሱም እኔ ህዝቡም እኔ ወደ ክፋት ይወስዳል ብዬ አላሰብኩም ነበርና እኔ አሁን ይሄ የሄደ የሄደ ስመጣ እንደውም ይሄ ነገር ወደ serious መወሰድ ነው እንዴ ብዬ እንትን አልኩኝ። እኔ detail ኡ እያንዳንዷን የተናገርኳትም ቃል በቃል ስለማውቃት ሰማውም ምንም ነገር ቃል በቃል ስለማስታውሳት ምንም እንትን አላልኩምና እኔ በዚህ አጋጣሚ እኔ የእውነት እኔ በዚህ አድናቂዎችም ህዝቡም ገዛኝና ገዛኝ ቤተሰቦችም በዚህ አጋጣሚ ከተከፉብኝ ካዘኑብኝ እኔ ይቅርታ ለማለት እወዳለሁ። ባይበል more ደግሞ እንግዲህ እኔ የእኔን ጸባይ ገዛኝም ቤተሰቡም ያውቀዋል። የቅርብ ከጓደኝነት አልፈን እንግዲህ እኛ ቤተሰብ ነን እና እኔ በጣም በጣም ነው አሁን ወደ እንትን ሲመጣ እኔ በጣም ነው ያዘንኩትና ይሄን ያክል እንዳስከፋ ህዝቡ እንደተከፋ አድናቂዎች፣ እሱም ራሱ አሁን ቀልድ ሆኖ በተመኘ ትናንትና ነው እንደዚህ ምናምን ቀልድ እንዲሆን ተመኘሁ እና የሚባል ነገር ሰማሁ። እኔ እስካሁን በቃ በ serious እንደሆነ እንደወሰደ ገዙም አሁን ተሰማኝና በጣም ተሰማኝ። እኔ በዚህ አጋጣሚ እኔ እሱንም ቤተሰቡንም ህዝቡንም ይቅርታ ጠይቃለሁ። አቤ።
ይገርማል። ያው ሁላችሁም ሰምታችሁታል ይመስለኛል። እነ ደራርቱ ምግብ በሚበሉበት ሰዓት እንደ ጨዋታ ያወሩት ነገር ወጥቶባት እሷ ላይ በጣም ከፍተኛ የሆነ ትችት ደርሶባት ነበር እና አሁን አትሌት ገዛኸኝን ይቅርታ ጠይቃለች። በይፋ እንትን ላይ ኤፍኤም ላይ ሸገር ስፖርት ላይ በይፋ ዛሬ ይቅርታ ጠይቃለች። እና ደራርቱ ቱሉ ለሀገራችን አንደኛ ነገር ለሴቶች አርማ ነች። ከአፍሪካን ከሴቶች በአፍሪካን ስም ያስጠራች ነች። ኢትዮጵያን ስም ያስጠራች ነች ከኃይሌ ጋር እና በጣም ትልቅ ቦታ የምንሰጣት ነች። ስለዚህ ይቅርታ ማለት ደግሞ የእግዚአብሔርን ይቅርታና ይቅርታዋን ይቀበላል ብለን እናስባለን። አይገርምም? ሴት መስሎ ወንድ ነው እና ፖሊስ ጣቢያ ተይዞ ነው። ምን አድርጎ እንደሆነ የሚገልጽ ነገር የለም። ግን በቃ እየተጠነቀቃችሁ አብሶ የቤት ሰራተኛ የምትቀጥሩ ሰዎች በቃ ብዙ ነገሮች የምታደርጉ like ኢንተርኔት ላይ የምታወሩ አንዳንድ ነገሮች ስራ ቦታ የተለያዩ ነገሮች የምታደርጉ ሰዎች ከእንደዚህ ከእንደዚህ መጠንቀቅ አለባችሁ። ምክንያቱም ሴቶች ወንድ እየመሰሉ ወንዶች ደግሞ ሴቶች እየመሰሉ የተለያዩ ህገወጥ ነገሮች እያደረጉ ነው። ይሄ አንዱ ማሳያ ነው።
አፈቅርሻለሁ ፍቅሬ። ከሞትኩኝ በኋላ ከሌላ ሴት ጋር አትሆንማ ካልሽ ምን አደርጋለሁ? እሆናለሁ። አትሁን ነው ያልኩክ። ወይ ፍቅሬ ልትሞችብኝ ነው? መልስልኝ። ከሌላ ሴት ጋር አትሆንም አይደል? መጣሁ። የት ልትሄድ ነው? የሬሳ ሳጥን ልግዛ። ስሞት ስሞት አይደርስም? የኔ ፍቅር የምትፈልጊውን ነገር በሙሉ ሳትጠይቂኝ ነው የማውቀው አይደለ? አሁን ደግሞ ምን እንደሚያስፈልግሽ ታውቂያለሽ? ምግብ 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 ላምጣልሽ። ነርስ መልስልኝ። ሌላ ሴት አታገባም አይደለ? ቃል ግባልኝ። ይሄ የሚያስደስትሽ ከሆነ ቃል አልገባም። ዶክተር ስትሞት ጥራኝ እሺ።
አዎ ይከብዳል። እውነቱን ነው።
Hello ወዬ ቴማንች እንዴት ኖት? እግዚአብሔር ይመስገን። የኔ እናት ሺህ ዓመት ይኑሩ። ደህና ኖት? ደህና እግዚአብሔር ይመስገን። ወዬ ማ ጦሊት ቃል ጋር ላድር ነው ብላ አረ ቴማንች አረ አልመጣችም። እንዴ ቴማንች ሊነጋ እኮ ነው አሁን። እኔ ጋ ብላ አስፈቅዳ መታ። በፍጹም ቴማንች አልመጣችም። እኔ ጋ መታም አታውቅም ብላ እንኳን አስፈቅዳዎት ከነበር ከዚህ በፊት መታም ተገናኝተንም አናውቅም። መልኳ ሁላ ጠፋኝ። ምን አይነት ነበር ቴማንች? እርሷ ግን እርሶ ልደፎት ነው እንዴ? እኔ እኮ ከትላንትና ወዲያ ደውላ አለሽ ወይ ሼቨር ትርፍ ሼቨር አለችኝ። ለምን እንደሆነ አልገባኝም። ደውዬ ነበር ቅድምም። ልቧን ነገር ያማታል እንዴ ቴማንች? እሷ አላቅም። ስደውል ቶሎ ቶሎ ነው የምትተነፍሰውም ትላለችም። ቅው ሲልም ሰምቻለሁ። የሆነ የእንትን ነገር የመጠጥ ነገር ድምፅም መሰለኝ ጎርነን ያለ ድምፅም ሰምቻለሁ። እቴማንች እኔ ከጧት ጀምሮ ከቤቴም አልወጣሁኝም እያጠናው ነበረ። አሁን እንደውም በጨው ግሬን ዘፍዝፌ ከስድስተኛ ክፍል እስከ ዩኒቨርሲቲ ያለውን ትምህርቴ ለመከለስ አዳሩን ሙሉ ዝግጅት ላይ እያለው ነው እርሱ የደወሉት። እቺ የልጅ መርጉም እርግምት ክፉ በዚህ ሞት እርሶ መጦር ሲገባት እሷ እዛ ትላለች። የት ይሄድባታል? አይዞት እርሶ እንዳይናደዱ እሺ፣ እንዳይናደዱ እርሶ በቃ እሷ አፈነገጠች ማለት ነው። እሷ አፈንግጣለች ደግሞ እኔንም ብላ እርሶን እኔን ያምኑኛል እኔን ብላ መዋሸቷ። በቃ በቃ አይዞት እንዴ ማን ትመጣለች እንዴ በቃ እሺ፣ የቱን ነግሬ የቱን ተዋዋለሁ። አይዞት በቃ ቴማች አይዞት ይበርቱ። እሺ። እግዚአብሔር።
በስመ አብ ወልድ፣ እቺ መርዝ ነች፣ የጓደኛ መርዝ። Really አንዳንድ ጓደኛሞች ጓደኛ ኖሯችሁ አያውቅም? ምንም በቃ የማታፈናፍን፣ ልክ ዞር ስትል፣ ቤተሰባችሁ ዞር ሲል አንቺ እየተጫወትሽ ነው ወይ አንተ እየተጫወትክ ነው። እሷ ግን ደብተር ይዛ ከፍታለች። ቅድም እኮ አብራችሁ ስትጫወት ነበር። ልክ እንደዚህ አይነት ነው። አስቸጋሪ እኮ ነው የዘንድሮ ልጅ። እሺ።
እንዴ ኧረ አንተ ልጅ ኧረ ተው። ቅድም ስራ ቦታ application ጫንልኝ ብላ የሰጠች ስልክ አይደል እንዴ?
አዎ።
ታዲያ application አይደል እንዴ የምትጭንላት? ለምንድን ነው የምትፈታተው?
እኔ ይኸውልህ ቦርድ ካላጠብኩኝ application መጫን አልችልም። መጀመሪያ ቦርድ ማጠብ አለብኝ። ማንን እጅ ሰባራ ለማስባል?
ይሄ እኮ የፀጉር ነው።
ተው፣ እኔ ነኝ የማውቀው ኬሚካሉን። አንተ የፀጉርም ለስልክም ይሆናል። እጅ ሰባራ ሊያስብለኝ ነው እንዴ? Application ኑ መጀመሪያ ከቦርዱ ጋር የተያያዘ system ውስጥ ስላለ ነው ማለት ነው። ፀጉሩን ያከረረ እዚህ ጋር ያለው ኬሚካል ድብን አድርጎ ነው የሚያጠፋው።
የዘንድሮ ሙያተኛ መቼም በቃ በግምት ነው።
አንዳንድ እንትኖች ማለት ነው፣ አንዳንድ የእጅ ሙያ ያላቸው እንትኖች ሰራተኞች፣ ሙያተኞች የሰጣችኋቸውን እንትን ሬዲዮም ሊሆን ይችላል፣ ቲቪም ሊሆን ይችላል፣ ከሰሩ በኋላ ብሎን ይተርፋችኋል አሉ። ሰምታችኋል እንደዛ ሲባል? እና ድሮ ያው የእጅ ሙያ ያላቸው ሰዎች ብዙ ጊዜ ከቤታቸው ነው የሚጀምሩት እና ሞክረው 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 ነው የሚደርሱበት፣ አበላሽተው ምናምን። እንደውም ማስታውሰው እኛ ቤት የሆነ ናሽናል ሬዲዮ ነበርና ጎረቤት ይሰራል ለሚባል ሰው ሰጥተውት ከዛም በኋላ በቃ በጣም ብዙ ነገር አበላሸ ወይም ከውስጡ ጠፋ ማለት ነው። እና በቃ አይሰራም ብሎ መለሰው። ከመለሰው በኋላ ሰሪ ቤት ሲወሰድ ማለት ነው በጣም ብዙ ነገሮች damage ሆነዋል። ስለሰራ ሳይሆን ልጁ ስለሰራው ማለት ነው። እሺ፣ ዛሬ እንግዲህ አጭር ነበረች ቪዲዮዎቻችን። ለሚቀጥለው በዛ ያለ የሚያስቁ ወይም ደግሞ የሚያዝናኑ የሚያስተምሩ ቪዲዮዎችን ይዤ እመጣለሁ። በዛሬ ቪዲዮ እንደተደሰታችሁ እርግጠኛ ነኝ። አብሬያችሁ የነበርኩት ኪሩቤል ነኝ። ይሄ ካፒ ቲዩብ ነው። ከስር ሀሳብ አስተያየታችሁን comment አድርጉልን ወይም ደግሞ ከስር ጻፉልን፣ like አድርጉልን። አብራችሁን ስለነበራችሁ እናመሰግናለን።